ኢትዮ ሚዲያ በጥቅምት 14 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የኢትዮጵያ ዲያስፖራ Trust Fund በይፋ ገንዘብ መሰብሰብ ጀመረ። የኢትዮጵያ ዲያስፖራ Trust Fund ትላንት በይፋ ገንዘብ መሰብሰብ መጀመሩን የጠቅላይ ሚኒስትር ልዩ ጽሕፈት ቤት አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ2 ወር በፊት ለኢትዮጵያ ዲያስፖራ ማህበረሰብ የ trust fund ኡ እንዲቋቋም ንቁ ተሳትፎ እንዲያደርጉ ጥሪ አቅርበው እንደነበረ ይታወሳል። በይፋ የተቋቋመው trust fund በትላንትናው ዕለት ገንዘብ መሰብሰብ መጀመሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ዲያስፖራ Trust Fund አማካሪ ምክር ቤት ተቋቁሞ በይፋ ስራ እንዲጀምር ላደረጉት ትጋትና ጥረት አባላቱን በኢትዮጵያ ሕዝብ ስም አመስግነዋል። በአሁኑ ወቅት በ trust fund ኡ ገንዘብ የማሰባሰብ ስራ የመጀመሪያ ደረጃ ላይ እንዳለና ከዚህ በኋላ ብዙ ስራ መስራት እንደሚገባ ነው ጠቅላይ ሚኒስትሩ የገለጹት። የ trust fund ኡ አማካሪ ምክር ቤቱ የፈንዱን አቅምና ውጤታማነት ለማሻሻል በትጋት መስራት እንዳለበትም ዶክተር አብይ ተናግረዋል። የኢትዮጵያ ዲያስፖራ ማህበረሰብ የሚሰጡትን የተወሰነ ገንዘብ በአንድ ወይም በሁለት ጊዜ ጠቅልለው በመክፈል በጣም ወሳኝ ለሚባሉ ፕሮጀክቶች የሚያስፈልገውን ድጋፍ እንዲያፋጥኑም ጠቅላይ ሚኒስትሩ ጠይቀዋል። በቀን ከ1 ዶላር በላይ መስጠት ለሚችሉ ዜጎች ድጋፋቸውን በፍጥነት እንዲያደርጉና ዓለም አቀፉ የኢትዮጵያ ዲያስፖራ ማህበረሰብ ከ trust fund ኡ ምክር ቤቱ ጋር ትብብራቸውን እንዲያደርጉ ዶክተር አብይ ጥሪያቸውን አቅርበዋል። የኢትዮጵያ የዲያስፖራ Trust Fund የዳይሬክተሮች ቦርድ የተመረጡ ሲሆን ስም ዝርዝራቸው በቅርቡ ይፋ እንደሚደረግም መጠቆማቸውን የጠቅላይ ሚኒስትር ጽሕፈት ቤት የላከው መግለጫ ያስረዳል። ፈንዱ የዲያስፖራውን ተሳትፎ ለማቀናጀትና የልገሳውን ገንዘብ ለማሰባሰብ የሚያስችል እንደሆነ የተገለጸ ሲሆን የባንክ ሂሳብ ቁጥሩም 10 00 25 57 26 7 25 ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የተሻለች ኢትዮጵያን ለመገንባት በሚደረገው ጥረት የበኩላቸውን እንዲወጡ በሕዝብ ተወካዮች ምክር ቤት ቀርበው ባደረጉት ንግግር ጥሪ ማቅረባቸው ይታወቃል። በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በቀን ቢያንስ 1 የአሜሪካ ዶላር በመለገስ ለተለያዩ የልማት ስራዎች ድጋፍ እንዲያደርጉ መጠየቃቸው የሚታወስ ነው ሲል የዘገበው ኢዜአ ነው።